ሁላችንም በአቋራጭ መነገድ፣ በአቋራጭ ማትረፍ እንፈልጋለን። ለብዙ ጊዜ መቆየት አንፈልግም አንድ ነገር ላይ። ነገር ግን አቋራጭ የራሱ የሆነ የሚያስከፍለን ዋጋ አለ። አንዱ ትልቁ የስኬታማ ሰዎች ሚስጥር ያደረጉትን ነገር ደጋግመው በማድረግ ነው። እድል ወይ opportunity በተለያየ አጋጣሚ ትመጣለች። ያን opportunity እድል ማየት የሚችለው ተዘጋጅቶ የጠበቀ ሰው ብቻ ነው። ጤና ይስጥልን፣ እዩ ነኝ። ዛሬ ይዤላችሁ የመጣሁት 8 ስኬታማ እንድንሆን የሚጠቅሙ ባህሪያቶችን አብረን እንድንጫወት እንድንማማርበት ብዬ ነው። እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ። አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ እንድትሆኑኝ እጠይቃለሁ። ቀጥታ ወደ ጨዋታችን እንግባ። ለስኬታማነት ከሚጠቅመው የመጀመሪያው አንዱ ባህሪያት self discipline ነው። ራስን መግዛት። ራስን መግዛት ምንድን ነው? ራስን ማክበር ማለት ነው። የምናደርጋቸው ነገሮች በሙሉ እኛን የሚያስከብሩ ናቸው ወይ? ለእኛ ለምንሄድበት ዓላማ፣ ልንሆነው ለፈለግነው ሰው፣ desire ላደረግ ለተመኘንለት ሰው የሚጠቅም ነገር ነው ወይ የምናደርገው? ወይስ በእያንዳንዱ environment ውስጥ ወይ ደግሞ ውጪ በሚታዩ ነገሮች በሙሉ የተገዛነን ወይ ነው? ለምሳሌ ከሚጠጣ ነገር ጀምሮ አብዛኛው ሰዓት የምንጠጣው ውሃ ነው ወይ የምንጠጣው? በነገሮች ላይ በሰውነታችን የማይጎዳ፣ አይምሮ እንቅስቃሴያችን የማይጎዳ ነገር ነው ወይስ እጽና አደንዛዥ ነገር ወይ የምንጠቀመው? እሱ አንዱ self discipline ውስጥ የሚካተት ነው። ስኬታማ የሆኑ ሰዎች እዚህ ምድር ላይ አብዛኛውን ጊዜ የአደንዛዥ እጽ ተጠቃሚ አይደሉም። ከሆኑም ደግሞ ስኬታቸውን አንድ መጨረሻው ላይ ሳያደርሱ፣ መስራት የሚችሉትን ሁሉ ሳይጨርሱ ነው በጊዜ ከዚህ ዓለም የሚለዩት ወይ ደግሞ ወደኋላ የሚቀሩት። ስለዚህ self discipline አንዱ የምንጠጣውን የምንበላውን ነገር ሁሉ መቆጣጠር ነው። ምግብ መብላት ከትናንሽ ነገር ጀምሮ እኛን motivate የሚያደርግ ነው፣ ለስራ የሚያነሳሳ አመጋገብ ነው የምንመገበው ነገር ወይስ እንቅልፍ እንቅልፍ እንዲለን የሚያደርግ ነገር ነው? የምንበላው ምግብ excess ከሆነ፣ ከመጠን በላይ ከሆነ ራሱ የ motivation ኣችን ለስራ የምንነሳሳውን ነገር በሙሉ ያደክመዋል። ስለዚህ አንዱ እሱ ነው። ሁለተኛ ነገር ጊዜ አጠቃቀማችን ሊሆን ይችላል። ምን ያህል ነው ራሳችንን አክብረን በሰዓታችን ተነስተን በሰዓታችን ማድረግ ያለብን ነገር የምናደርገው? ጊዜያችንስ ለማን ለማን ነው የምንሰጠው? Important ለሆኑ፣ ለጎላችን ለሚጠቅሙ፣ እኛን value የእኛን ዋጋ ለሚጨምሩ ሰዎች ነው ጊዜያችንን የምንሰጠው ወይስ ለሆነው ላልሆነው ሁሉም ሰው መጥቶ ጊዜያችንና እቅዳችንን የሚያበላሽ ሰዎች ነን? ስለዚህ self discipline አንዱ የሚመለከተው ጊዜ አጠቃቀምን ነው ማለት ነው። ጊዜያችንን ራሳችንን በስሜት በአምስቱም የስሜት ህዋሳት እኛ ጋር በምናስገባው ነገር በሙሉ ልንቆጣጠረው፣ እኛን የሚያስከብር ነገር ልናደርግ ይገባል። በጆሮአችን የምንሰማው ሚዲያዎችና social media ዎች፣ ማስታወቂያዎች በሙሉ ለጎላችን የሚጠቅሙ መሆን አለባቸው እንጂ ቁጭ ብለን ልንዝናና፣ መዝናናትም መጠን ሊኖረው ይገባል። ዲስፕሊንና ስርዓት ሊኖረው ይገባል። ስኬታማ እንድንሆን አንዱ የሚጠቅሙ ባህሪያት communication፣ ቋንቋን እና social skill ን፣ ከሰዎች ጋር መኖርን መልመድ። ከሰዎች ጋር መኖር መልመድ ምን ማለት ነው? ለእኛ ስኬት ከሚጠቅሙ ሰዎች ጋር communicate ማድረግ። Communication ብዙ ጊዜ አይታችሁ ከሆነ ከፍ ያለ ቦታ ላይ ያሉ ሰዎች በንግግር፣ በቋንቋ አጠቃቀም እና ሰዎችን please በማድረግ፣ ሰዎችን በማግባባት የተሻሉ ናቸው። ከፍ ማለት ስንፈልግ ባህሪ ልንለምድ ይገባል። ከሰዎች ጋር እንዴት መግባባት እንደምንችል፣ ምን አይነት resource ኦችን፣ ምን አይነት ጥሬ ነገሮችን ከሰዎች መቀበል እንደምንችል፣ እርዳታ በመጠየቅ ባለብን ሰዓት እንዴት ነው እርዳታ መጠየቅ የምንችለው? እርዳታ ሲሰጠንስ እንዴት ነው ተቀብለን አሜን ብለን ከዛ ነገር ላይ value ያለው፣ ዋጋ ያለው ነገር ማግኘት የምንችለው? እንዴት ነው ከሰዎች ጋር ጠንካራ የሆነ፣ honest የሆነ፣ ጠንካራ የሆነ፣ ለረጅም ጊዜ የሚቆይ ቦንድ ወይ ሰንሰለት መስራት የምንችለው? ያንን ነገር ማድረግ የምንችለው ቋንቋችን ሲያድግ ነው። የመግባባት ክህሎታችን፣ የአእምሯችን ውስጥ የተሰማንን ስሜት በቋንቋ መግለጽ ስንችል ነው። ያ ደግሞ የቋንቋ ክህሎታችን ባደገ ቁጥር ለስኬታማነት የሚጠቅመን አንዱ ባህሪ ነው ማለት ነው። የስኬታማ መንገድ ደግሞ ባህሪያት አንዱ ለመማር ፍላጎት መጨመር። አንዱ ስኬታማ እንድንሆን በየቦታው የሚነገረን፣ በተለያዩ ስኬታማ ሰዎች ሁሌ የሚጠቅሱት ነገር ሁሌም ለመማር፣ ለማወቅና የተሻለ ነገር ለማግኘት ፍላጎትን መጨመር። ከአለን በቃኝ፣ ይሄ ነው፣ እዚህ ጋር ነው ብለን የምናቆመው ነገር ሊኖር አይገባም።
ልንፈልገው ልንሄድበት ላሰብነው ነገር specified የሆነ knowledge ያስፈልገናል። እውቀት ሁሉ እውቀት አይደለም። ለኛ ለሚጠቅመን አንድ ነገር ላይ master ወይ ደግሞ በዛ ነገር ላይ ከፍተኛ የሆነ እውቀት እንዲኖረን የሚጠቅሙ መጽሐፍቶችን ልናነብ ይገባል። ፖድካስት ሊሆን ይችላል፣ ካሴቶች ሊሆን ይችላል። በተለያየ አጋጣሚ ከመማር ወደኋላ አንበል። በምንሄድበት መንገድ ላይ journey ያችን ላይ ለስኬታችን ወደሚወስደን መንገድ ላይ ስንሄድ ከምናገኛቸው ሰዎች ብዙ ነገር መማር እንችላለን። አንድ የሚባል አባባል አለ። ከእያንዳንዱ ሰው መማር የምንችለው at least አንድ ነገር ይኖራል። ስለዚህ ከዚህ አብረን ከምንሄደው ነገር ጋር ምን እየተማርን ነው? እኛ ልንደርስበት ለፈለግነው ሰው፣ ልንሆን የፈለግነውን ሰው የዛ ሰው ታሪክ ምንድን ነው? ስኬታማ መሆን የፈለግነው በሚዲያ ዙሪያ ከሆነ ስኬታማ የሆኑ የሚዲያ ላይ ያሉ ሰዎች ምንድን ነው ከህይወታቸው ላይ የተማሩት? ምን ምን ላይ ነው ስህተት የሰሩት? ያን ያን ልናውቅ ይገባል። ጎበዝ ሰው ከጓደኛው ስህተት፣ ከወዳጁ ስህተት ይማራል። ስለዚህ ሁሌም መማር ማቆም የለብንም። በምንወደው ነገር master ማድረግ፣ አንድ ነገር ላይ በደንብ ደጋግሞ እውቀቱን መያዝ ግድ ይለናል ለስኬታማነት እንድንበቃ። ሌላኛው ሚስጥር ደግሞ ታማኝነት ነው። ታማኝነት ማለት ነው ሁላችንም በአቋራጭ መነገድ፣ በአቋራጭ ማትረፍ እንፈልጋለን። ለብዙ ጊዜ መቆየት አንፈልግም አንድ ነገር ላይ። ነገር ግን አቋራጭ የራሱ የሆነ የሚያስከፍለን ዋጋ አለ። አቋራጭ ብለን የያዝናቸው መንገዶች የሰዎችን እምነት የሚሰብር ከሆነ ያ ነገር የረጅሙን መንገድ በአጭሩ ያስቀረናል። አቋራጭ ወይ ደግሞ dishonesty፣ ሌብነት ወይ መስረቅ፣ ማታለል፣ ማጭበርበር ለጊዜው ስኬታማ ሊያደርገን ይችላል በተለያየ አጋጣሚ። ነገር ግን ብዙ አይነት relationship ኦች ለወደፊቱ ሊያድጉ የሚችሉ መንገዶችን በሙሉ ይሰባብርብናል። ረጅም መንገድ ለመሄድ honest እና እውነተኛ መሆን አለብን። ሰዎች ሊያምኑብን ይገባል። ምክንያቱም ማደግ እንዳለ ሁሉ መውደቅ አለ፣ bankrupt ማድረግ አለ። በተለያየ አጋጣሚ ብዙ ስኬታማ ሰዎች ወድቀው አይተናል። እነዛ ስኬታማ ሰዎች መልሰው ወደ ላይ መውጣት የሚችሉት ወጥተውም ያየነው እውነተኛ የሆነ ታማኝ የሆነ system ስላላቸው ነው። ከጓደኞቻቸው ጋር፣ ከስራ ባልደረቦቻቸው ጋር፣ በተለያዩ ከሚያገኙት የሰው ልጅ ጋር በሙሉ የተሻለ ግንኙነት ስላላቸው፣ በእውነትና በስራ በ system የተገነባ relationship ግንኙነት ስላላቸው anytime በወደቁ ሰዓት ያንን system ብቻ ነው ማራመድ ያለባቸው። ስለዚህ ታማኝነታቸውና በዛ ነገር ላይ ያላቸው ቆራጥ የሆነ አቋም ከፍ እንዲሉ ያደርጋቸዋል፣ ወይ ደግሞ ወደ ነበሩበት ስኬት እንዲሄዱ ያደርጋቸዋል። ስለዚህ አንዱ ልናዳብረው የሚገባው ነገር ታማኝነት ነው። ሌላ ልናዳብረው የሚገባው ባህሪ ቆራጥነት ነው። ቆራጥነት ማለት በአንድ ነገር ላይ አቋም ይዞ መቆየት ነው። ስለዚህ አንድ ነገር ስንወስን በራሳችን ልንተማመን ይገባል። በራሳችን ላይ ያለን ጥርጣሬ በየቀኑ እየቀነስን በእምነታችን በሀሳባችን ልንጸና ይገባል። አንድ ነገርን ከያዝን በኋላ እስከ መጨረሻው የማስኬድና በአንድ ነገር ላይ ብቻ ትኩረት አድርጎ የመጓዝ ባህሪ ነው ማለት ነው። ከትናንሽ ነገር ጀምሮ ቆራጥነት ልናዳብረው ይገባል። እድል ወይ opportunity በተለያየ አጋጣሚ ትመጣለች። ያን opportunity እድል ማየት የሚችለው ተዘጋጅቶ ለጠበቀ ሰው ብቻ ነው። ስለዚህ ያ እድል በመጣ ሰዓት እንዴት ነው ቆርጠን ይሄ ነገር ያዋጣናል ብለን የምንይዘው? ያንን ማድረግ የምንችለው በራሳችን የምንተማመንና እምነታችን ሀሳባችን የምናከብር ሰዎች ስንሆን ነው። ያንን ራሳችን የምናከብር ከሆንን ምንም አይነት ነገሮች ሲመጡ ለመወሰን ጊዜ አይፈጅብንም። ምክንያቱም ካልወሰንን ብዙ ነገሮች ያመልጡናል። ከዛ ደግሞ ከወሰንን በኋላ ያንን ውሳኔያችንን ጸንተን በመቆየት እስከ መጨረሻው ድረስ የማራመድ ባህሪያትን ማዳበር ይኖርብናል። ሌላኛው ቁልፍ የሆነ ባህሪ ለስኬታማነት ትዕግስት ነው። ትዕግስት ሲኖረን ለምናስበው ነገር፣ ላቀድነው ነገር፣ ለስኬታችን እንድናየው ስኬታችንን እንድናየው የሚረዳው አንዱ ባህሪ ነው። እናቶች እንኳን 9-10 ወር መጠበቅ አለባቸው ልጃቸውን ለማቀፍ። ልክ እንደዛው ላቀድነው ነገር ለዘራችን ትዕግስት ሊኖረን ይገባል። እንደ እቅዳችን ወይ ደግሞ እንደ ጎላችን ትልቀትና ትንሰት የጊዜው መጠን ሊለያይ ይችላል። ስለዚህ መታገስ ሊኖርብን ነው። ለእያንዳንዱ journey፣ እያንዳንዱን moment፣ እያንዳንዱን መንገዳችን ላይ የሚገጥሙትን ነገሮች በሙሉ በማጣጣም በመደሰት በትዕግስት እያንዳንዱን ነገር እየተደሰትን ልናሳልፈው ይገባል። ትዕግስት ጊዜን በአግባቡ እንጠቀምበትና የጊዜን ትርጉም እንድንረዳ ያደርገናል። በስተመጨረሻ ስኬታማ እንድንሆን እነዚህን ባህሪያት በደንብ ካጠናን በኋላ ስኬታማ ያደረገንን በአንድ ነገር ላይ ውጤታማ ያደረገንን ባህሪያት ይዘን መደጋገም ይኖርብናል። ልማድ እንዲሆን System እንዲሆን፣ የተቆላለፈ ስርዓት እንዲሆን ደጋግመን ማድረግ ይኖርብናል። አንዱ ትልቁ የስኬታማ ሰዎች ሚስጥር ያደረጉትን ነገር ደጋግመው በማድረግ ነው። ለምሳሌ አሁን እንደተባባልነው ስርዓት፣ self discipline ና ራሳችን መቆጣጠር ከለመድን እሱን ነገር ሳንለቅ ደጋግመን ማድረግ ነው። ስፖርት የምንሰራ ከሆነ በሳምንት ሁለቴ ደጋግሞ ማድረግ ነው። የምንበላው አመጋገብ ጤናማ ከሆነ እሱን ደጋግሞ ማድረግ ነው። ትዕግስትን ከለመድን እሱን ደጋግሞ ማድረግ ነው። ቆራጥነትን ደጋግሞ ማድረግ ነው። ሌሎች የጠቀስናቸው ነገሮች ሰዓትን በአግባብ መጠቀም፣ ቋንቋን ማሳደግ፣ መማር፣ በየቀኑ ማንበብ፣ ለራስ ዋጋ መስጠት፣ የተሻለ እንቅልፍ መተኛት፣ ስኬታማ ያደረጉን ነገሮች በሙሉ ደጋግመን ደጋግመን በማድረግ master ማድረግ እና እዛ ነገር ላይ ትልቅ ጠንካራ system በመፍጠር ስኬታማ እንድንሆን ይጠቅሙናል። ስኬታማም ደግሞ ሲያደርጉን እውነተኛ የሆኑ ታሪኮችን አይተናል። ይህንን ባህሪያቶችን በመጠቀም ሁላችንም ወደ ስኬት ወደምንመኘው ምኞታችን እንደምንሄድ ሙሉ እምነት አለኝ። እስከ ቪዲዮ ፍጻሜ ድረስ ስለቆያችሁ እጅግ በጣም አመሰግናለሁ። ከመውጣታችሁ በፊት like በማድረግ እንድትተባበሩኝ ደስ ይለኛል። Comment አድርጉልኝ። ከዚህ ውስጥ የወደዳችሁት ነገር ካለ comment በማድረግ በ comment section ላይ አስተያየት በመስጠት እንድንጨዋወት እፈልጋለሁ። አመሰግናለሁ ስለቆይታችሁ። ሰላም ሁኑ። በሚቀጥለው ቪዲዮ እንገናኛለን። አመሰግናለሁ።